የእኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዴሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ፣ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያ ሕዝብን ይቅርታ ጠይቃለሁ። ሌፍትናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ሜዳ ቤተሰቦች እንደምን አላችሁ? የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። በዛሬው የኢትዮ ሜዳ ልዩ ጉዳይ ዝግጅታችን የሌፍትናንት ኮሎኔል ፍስሐ ደስታን የስንብት ቃላት እናቀርብላችኋለን። በደርግ የመንግሥት አስተዳደር የሀገራችን ምክትል ፕሬዝዳንት የነበሩት ሌፍትናንት ኮሎኔል ፍስሐ ደስታ ትናንት በ81 ዓመታቸው ከዚህ ዓለም በሞት መለየታቸው ተሰምቷል። የደርግ መስራችና በኋላም የሪፐብሊኩ ምክትል ፕሬዝዳንት በመሆን ያገለገሉት ኮሎኔል ፍስሐ ከደርግ ውድቀትና በኋላም በኢህአዴግ መንግሥት ታስረው ለ20 ዓመታት ከቆዩ በኋላ መፈታታቸው ይታወሳል። ሕይወታቸው ያለፈው በሕመም ምክንያት መሆኑ የተገለጸ ሲሆን ኮሎኔል ፍስሐ ከእስር ከወጡ በኋላ አብዮቱና ትዝታዬ የተሰኘ መጽሐፍ አሳትመው ለንባብ አብቅተው ነበረ። እኛም ለኮሎኔል ፍስሐ ደስታ ቤተሰቦች፣ ወዳጆችና የቀድሞ ባልደረቦቻቸው በሙሉ መጽናናትን እየተመኘን ኮሎኔሉ በመጽሐፋቸው ያሰፈሩትን የስንብት ቃላት በማጠቃለያ ክፍሉ እንዳሰፈሩት እናቀርብላችኋለን። ውድ ቤተሰቦቻችን ፕሮግራሙን እንድትከታተሉት በአክብሮት እንጋብዛለን። በህብረተሰቡ ግፊት ሕዝባዊ አመጹን ስንቀላቀል የሀገር ፍቅር ሰንቀን የሕዝባችንን የልብ ትርታ ተከትለን የበለጸገች፣ ፍትሕ የሰፈነባት፣ የታፈረችና የተከበረች አንዲት ኢትዮጵያን ለመጪው ትውልድ ለማስረከብ ነበረ። ኢትዮጵያ ትቅደም ያለምንም ደም ብለን በተነሳን ማግስት ግን እነዚያ ለሀገራቸው የለፉትንና የደከሙትን አዛውንቶች መጦር ስንችል ገደልናቸው። የእርስ በርስ ጦርነትም እኛ ያመጣነው ባይሆንም ስለ ሀገር አንድነትና ሉዓላዊነት መዋጋት ትክክልና ሀገራዊ ግዴታ ሆኖ እስከ መጨረሻው በኃይል ለመፍታት በመሞከራችን ችግሩን በፖለቲካዊ መንገድ ለማስተናገድ ያገኘናቸውን በርካታ ዕድሎችም አልተጠቀምንባቸውም። በመሆኑም በዚህ ሂደት በርካታ ሕይወት ጠፍቷል፣ ንብረትም ወድሟል፣ የሀገሪቱ እድገትም በብዙ ተጎድቷል። በተቃዋሚነት የተነሱብንን ጸረ አብዮተኞችና የመደብ ጠላቶች በሚል ከፈረንሳይና ከሩሲያ አብዮተኞች በተቀዳ ሽብርን በሽብር በሚል ስታሊናዊ መፍትሔ በመከተል ባህላችንን፣ ሃይማኖታችንን፣ የዘመናት እሴታችን ንቀንና አደብዝዘን በቅጡ ባልተኮረጀ ንድፈ ሐሳብ ጭካኔና በደልን አንግሰን ለሀገር ግንባታ ይውሉ የነበሩ ወጣቶችን አጣን። ስህተት ትክክል የሚመስለው ድርጊቱ በተፈጸመበት ደቂቃ ነው። ደቂቃዋ ስታልፍ ግን ሕሊናን ይሞግታል። በወጣትነት ዕድሜ ሁሉም ትክክል መስሎ ይሰማናል። ነገር ግን በወጣትነት የተበላሸ የማይጠገን የዕድሜ ልክ ጸጸትን ጥሎ ያልፋል። በደልን በገዛ አንደበት ማመን ጥንካሬን እንጂ ሽንፈትን አያሳይም። በራሱ አንደበት በደሉን የተናገረን ማንም በደለኛ ነህ ሊለው አይደፍርም። እውነት የሚደብቅ፣ ሐቅን ተቀብሎ ይቅርታ የማይጠይቅ ግን በጸጸት ተጀቡኖ የጸጸት ምርኮኛ ሆኖ ያልፋል። እኔ ምን ያህል እንደበደልኩ የማውቀው ትንሽ ነው። ሌሎች ሰዎች ግን ብዙ በደሌንና ጥፋቴን ያውቃሉ። ብዙዎቻችን በደላችንን በሕሊናችን ብናምንም ለበደልነው ሰው ወይም ሕዝብ ይቅርታ መጠየቅ እንደ ሽንፈት እንቆጥረዋለን። እንደውም እኛ በድለን እነሱ ይቅርታ ቢጠይቁን ሁሉ ደስ ይለናል። አባቶቻችን ሰው ሆኖ የማይበድል የለም መልአክ ካልሆነ፣ ለበደሉም ይቅርታ የማይጠይቅ የለም ሰይጣን ካልሆነ ይላሉ። በበኩሌ ትናንት ትክክል የመሰለኝ በዛሬው መነጽር ስመለከተው፣ በዓይነ ሕሊናዬ ስዳስሰው፣ በሰከነ አእምሮዬ ሳስበው ጠንካራ ጎን የመኖሩን ያክል በርካታ ስህተቶች ተፈጽመዋል። በተለይ የእነዚህ አዛውንቶች ግድያ፣ በሀገሪቱና በአብዮቱ ላይ ጥቁር ነጥብ ጥሎ ያለፈው ሽብርና ያለቁትን ወጣቶች ሳስታውስ በእጅጉ ይጸጽተኛል። አፄ ኃይለ ሥላሴ በዘመነ መንግሥታቸው ለሕዝብ የሚጠቅም በርካታ ሥራዎችን ሰርተዋል። የሕዝብን መብት የረገጡ ሁኔታዎችም ተከስተዋል። በዘመነ መንግሥታቸው አስተዳደራቸውን ያልወደዱ ወይም በግል ሥልጣን የፈለጉ ቡድኖችና ግለሰቦች አስተዳደሩን ለማስወገድ በየጊዜው እየተነሱ ጥረታቸው እየመከነ እስከ 1966 ዓመተ ምህረት ድረስ ቆይተዋል። ከነዚህ ጸረ መንግሥት አመጾች መሃል በ1953 ዓመተ ምህረት በነ ጀነራል መንግሥቱ ንዋይ ተሞክሮ የከሸፈውን መፈንቅለ መንግሥት ግን በተለየ ሁኔታ መታየት ይገባዋል። ይህ አዲስና ተራማጅ ሥርዓት በምስራቅ አውሮፓ፣ በእስያና በላቲን አሜሪካ ብቅ ብሎ የነበረበትና በነግርማሜ ነዋይ የመፈንቅለ መንግሥት ሙከራ ወደ ኢትዮጵያ የገባበት ወቅት ነበረ። ይህ አመጽ ቢከሽፍም የህብረተሰቡን ዓይን ለፖለቲካ ለለውጥ የከፈተ፣ ተማሪውንም መሬት ላራሹ፣ ፍትሕ ለተጠማው፣ ዳቦ ለተራበው የሚሉ መፈክሮችን አንግቦ ህብረተሰቡን በመቀስቀስ የደምና የሕይወት መሥዋዕትነት በመክፈል ሥርዓቱን በግንባር ለመፋለም ፋና ወጊ የሆነለት ነበረ። የጸረ ዘውድ አቋም ይዞ የተነሳው የተማሪዎች ንቅናቄም የመደብና የብሔረሰብ ጭቆና እንደሚታገል አስታወቀ። ንቅናቄው ተማሪውና ምሁራንን እያሰባሰበ ገሚሱ በብሔረሰብ ከፊሉ ደግሞ በመደብ ትግሉ ዙሪያ ሲያመቸውም እየለወጠ መደራጀቱን ቀጠለ። በ1966 ዓመተ ምህረት ሕዝቡ መብቱን ለማስከበርና ሥርዓቱን በመቃወም ሀገሪቱን በአመፅ አናወጣት። ያ ወቅት የሀገሪቱ አንድነት ከፍተኛ አደጋ ላይ የወደቀበት፣ ሉዓላዊነቷ በባዕዳን እጅ የነበረበትና ሕዝቡም ለብዝበዛ የተዳረገበት ነበረ። በአጭሩ ሕዝባዊ አመፁ ርዕዮተ ዓለማዊ መሠረት፣ ፖለቲካዊና ኢኮኖሚያዊ ብሶት የነበረውና በወቅቱ በዓለማችን በነበረው የኃይል አሰላለፍ ባሳደረው ተጽዕኖና ግፊት፣ ነገር ግን ተጨባጭ እውነታና ነባራዊ ሁኔታው ባልተጣጣመበት ወቅት የተከሰተ ነበረ። የአፄው መንግሥት በተነሳበት ሕዝባዊ አመፅና ተቃውሞ እንደ ቀድሞ መግዛት ስላቃተው ከስልጣን መውረድ ግድ ሆነበት። ይሁን እንጂ ይህ የተከሰተውን ሕዝባዊ አመፅ መርቶና አስተባብሮ ወደሚፈለገው ግብ የሚያደርስ ስልጣን ለመያዝ የተዘጋጀ የፖለቲካ ቡድን አልነበረም። በወቅቱ ተከስተውና በመከሰት ላይ የነበሩ ቡድኖችም ከፊሉ የመገንጠልን ጥያቄ ሲይዙ፣ አንዲት ኢትዮጵያ ብለው በመነሳት የተደራጁ ወገኖችም መሄጃ አቅጣጫቸውን ካለማወቅ እርስ በርሳቸው ከነበራቸው መከፋፈል የተነሳ ዓላማቸውን ማራመድ አልቻሉም። በመሆኑም ስልጣንም የሚይዛት አጥታ ስትዋልል፣ ወታደሩ ክፍል በሕዝብ ግፊት በፖለቲካው ሂደት ውስጥ ገባ። ሁላችንም የደርግ አባላት አራተኛ ክፍለ ጦር ስንሰበሰብ ስልጣን ይዞ ሕዝቡን ለመምራት የማናችንም ምኞትና ፍላጎት አልነበረም። የእኛ ዓላማ ያንን መንግሥትና ሥርዓቱን በሰላም ለውጠን ሀገሪቱን ለተሻለ መንግሥት አስረክበን ወደ ጦር ሰፈራችን ለመመለስ እንደነበር በወቅቱ በተደጋጋሚ ገልጸናል።
ይሁን እንጂ ስልጣኑን የሚረከብና የሚመራ አንዳችም የተደራጀ ኃይል ባለመኖሩ መለዮ ለባሹ ስልጣን ይዞ ለመቆየት ተገደደ። ስልጣን እንደያዘም ያለምንም ደም ኢትዮጵያ ትቅደም በሚል መፈክር ሥርዓት አልበኝነት ሳይነግስ፣ ደም ሳይፈስ ፍጹማዊ የነበረውን የዘውድ አገዛዝ በዘዴና በብልሃት አስወገደ። ይህ በሆነ ማግስት መንበረ ሥልጣናቸውን ያጡ መሳፍንትና መኳንንት አርፈው ሊቀመጡ አልቻሉም። ሕዝቡን አታዘናጉት፣ በትግሉም ውሃ አትቸልሱበት፣ ያለ ደም አብዮትና ሥርዓት የለም የሚሉ ግራ ቀደሞች የደርግን መፈክር አወገዙት። በተማረው ክፍል እገዛና ድጋፍ ለሕዝብ የሚጠቅም ለውጥ አመጣለሁ የሚል እምነት የነበረው መለዮ ለባሽም የተራማጁን የህብረተሰብ ክፍል ግፊት በማጤን መመሪያው የኢትዮጵያ ሶሻሊዝም መሆኑን ገለጠ። ሶሻሊዝም በኢትዮጵያ ተጨባጭ ሁኔታ ማስፈን ይቻላል ተብሎ ከኢትዮጵያ የወቅቱ ተጨባጭ ሁኔታ ጋር ለማዛመድ ተሞከረ። የወቅቱ ተራማጆች ግን ከማርክሲዝም ሌኒኒዝም ወይም ሳይንሳዊ ሶሻሊዝም ውጪ ሁለት አይነት ሶሻሊዝም የለም በማለት ተቃወሙ። መለዮ ለባሹም ለተማረውና ለተራማጁ ህብረተሰብ በነበረው አክብሮት መመሪያው እነሱ የመረጡትን ሳይንሳዊ ሶሻሊዝም እንዲሆን አደረገ። ነገር ግን ርዕዮተ ዓለሙን የምናውቀው እኛ ስለሆንን ለኢትዮጵያ ስር ነቀል ለውጥ የሚኖረውም ስልጣነ መንግስቱን እኛ ስንይዝ ብቻ ነው በማለት በህቡዕ ይንቀሳቀስ የነበረው ኢህአፓ ጊዜያዊ ህዝባዊ መንግስት አሁኑን ይመስረት የሚል መፈክር አንግቦ ህዝቡን ለአመፅ ማነሳሳት ጀመረ። መኢሶንን ጨምሮ እንደ ኢህአፓ ለስርዓት ለውጥ ሲታገሉ የነበሩ ሌሎች ተራማጆች ደግሞ ህዝብ ሳይደራጅና ሳይታጠቅ የኢኮኖሚን መሰረት ለሚቆጣጠሩት መኳንንት፣ መሳፍንትና ላሰለጠኗቸው ቢሮክራቶች ትቶ ወደ ጦር ሰፈር መመለስ ታሪክ ይቅር የማይለው ክህደት ነው። ስለዚህ ደርግ የመንግስትነቱን ስልጣን ይዞ በሂሳዊ ድጋፍ እየታገዘ ሰፊውን ህዝብ ማንቃት፣ ማደራጀትና ማስታጠቅ ዋናው ተግባሩ መሆን አለበት የሚል ጩኸታቸውን ያሰሙ ጀመረ። ደርግም በየካቲቱ ህዝባዊ አመፅ ተነስተው ለነበሩ ጥያቄዎች ምላሽ ከመስጠት ጎን ለጎን ሁሉም ተራማጆች ራዕያቸውን በተግባር እንዲያውሉ የብሔራዊ ዴሞክራሲያዊ አብዮት ፕሮግራም ይፋ አድርጎ የህዝብ ድርጅትን በመድረክነት አወጀ። ለሁሉም ተራማጆች ጥሪ አቀረበ። ነገር ግን የመንግስትን ስልጣን በኃይል ለማስወገድ የፈለጉ ወገኖች ወታደራዊ መንግስትን በተለያየ ስም በመጥራት ግልጽ ጠላትነታቸውን አወጁ። ስልጣን በሚይዙበት ዘዴ ግልጽ ልዩነት ያሳዩ ቡድኖች እርስ በእርሳቸው ተጋጩ። ኢህአፓ ነጭ ሽብሩን አውጆ ወደ ፍልሚያው ገባ። ይህን ተከትሎ ቀይ ሽብር መጣ። የኢትዮጵያ ተራማጆች በሀገሪቱ ለመጀመሪያ ጊዜ የተመቻቸላቸውን ሕጋዊ መድረክ ተጠቅመው ዓላማቸውን ከግብ ለማድረስ ሲችሉ ተቀራርቦ መነጋገርና መቻቻል አቅቷቸው በጥቃቅን ልዩነቶች የአንድ እናት ልጆች በተለይም ለስልጣን የሚቀናቀኑ ወገኖች ጎራ ለይተው በጥይት ተደባደቡ። በዚህች በዜጎች የእርስ በእርስ መበላላት አያሌ ድርጅቶች አባላትና ንጹሐን ዜጎች አለቁ። ይሄ ግጭት ተፋፍሞ የወጣው ኢትዮጵያ በመገንጠል በማስገንጠል እንቅስቃሴና በውጭ አገር ወረራ በተወረረችበት ወቅት ነበረ። ሁላችንም ወደ ታሪክ መለስ ብለን ያለፍንበትን መንገድ ብናጤን ሶሻሊዝም የመላ ተራማጅ ኃይሎች ጥያቄ እንጂ በደርግ የተፈጠረ አልነበረም። የመሬት ላራሹ ጥያቄም የኢትዮጵያ ተማሪዎችና ምሁራን ሲታገሉለትና ሲገደሉበት የቆየ ሕዝባዊ ዓላማ እንጂ በደርግ የተጻፈ መፈክር እንዳልነበር ሁሉም ያውቀዋል። ደርግ ተግባራዊ ያደረገው እነዚሁኑ የአገሪቱ ልጆች መስዋዕትነት የከፈሉባቸውን ጥያቄዎች ሲሆን ጦርነቱም ሽብሩም የእነዚያ ውሳኔዎች ውጤት ነው። ማንኛውም በውርስ የሕዝብ ያደረግነው ንብረት ሁሉ ከጥቂት ሀብታሞች ተወስዶ ለብዙሃን የተሰጠ በመሆኑ ያጣውን ያገኘው ሕዝብ ስጦታውን በጸጋ ሲቀበል፣ በአንጻሩ ደግሞ የተወሰደባቸው አርፎ አልተቀመጡም። አቅማቸው እስከፈቀደ ድረስም መሳሪያ አንስተው በገጠርም በከተማም ወግተውናል።
በወቅቱ የነበረው የሶማሌ መንግስትም በፈጸመው ወረራ አያሌ ሕይወት አጥፍቶ ከፍተኛ ንብረት አውድሞብን ያለፈ ከባድ የሕዝባችንና የመንግስታችን ፈተና ነበረ። ሕዝባችን እንደሚያውቀው ታሪክም እንደሚያረጋግጠው ደርግ ከመነሻው ጥፋትን ኢላማ አድርጎ በሀገርና ሕዝብ ላይ ጉዳት ለማድረስ የተንቀሳቀሰበት ጊዜ የለም። ይሁን እንጂ ያሰብነው ሳይሆን ቀርቶ በታሪካችን ውስጥ እጅግ አስፈሪና አሳዛኝ ሁኔታ ተፈጥሮ የዚያ ትውልድ ልጆች በአጥፊና ጠፊነት ግራና ቀኝ ወድቀዋል። በዚህ ሁኔታ ለተፈጠረው ጥፋትና ሞት መንስኤው ግለሰቦች ሳይሆኑ ለሀገርና ሕዝብ ይበጃሉ ተብሎ የተወሰዱት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እርምጃዎች ናቸው። ከዚህ በተጨማሪ ግን መንግስትም ሆነ በወቅቱ ተከስቶ የነበሩ የፖለቲካ ድርጅቶች አመራሮችና ፖለቲከኞች በዕድሜና በልምድ አለመብሰል፣ በቅጡ ባልተኮረጀ ሳይንስና በስሜታዊነት በመገዛት ሂደቱን አባብሰውታል። ደርግ እንደ ማንኛውም አብዮት ያካሄዱ አገራት የራሱ የሆነ ጠንካራና ደካማ ጎኖች የነበሩት መንግስት ነው። በአብዮቱ አፍላ ዓመታት የተካሄዱ ሽብሮችም የሚወደሱና የሚያስደስቱ ባይሆንም አንዳንዱ አብዮት የራሱ የሆነ መቅሰፍት አለው እንደተባለው አብዮት በተካሄዱባቸው ሀገራት ሁሉ ሽብሩ እጅግ በከፋና ዘግናኝ በሆነ ሁኔታ የታየና የነበረ እንጂ በእኛ ሀገር ብቻ የተከሰተ እንዳልነበር ከታሪክ እንረዳለን። በዚህ በአብዮት ሂደት ከቁጥጥራችን ውጪ የሆነ የመደብ ትግልና የስልጣን ሽኩቻ በእናት ሀገራችንና በታሪካችን ደም ተረጭቷል። ይህ ደም ደርግ ላይ ብቻ ሳይሆን ይብዛም ይነስ፣ በጋራም ይሁን በተናጠል፣ በውዴታም ይሁን በግዴታ የውሃ ዋና ገብቶ ውሃ አልነካኝም ለማለት ካልሆነ በስተቀር በወቅቱ ተከስተው በነበሩ የፖለቲካ ድርጅቶች እንደዚሁም በአነሳሽነት፣ በተባባሪነት፣ በተዋናይነትና በአጨብጫቢነት ተካፋይ በነበሩ ኢትዮጵያውያን ሁሉ እጅ አለበት። ከታሪክ እንደምንገነዘበው የሕዝቡን ነጻነት ለመድፈርና አንድነቱን ለማፍረስ ከውጭ ከዘመቱብን ታሪካዊ ጠላቶቻችን በስተቀር የሁሉም መንግስታት ታሪክ የኢትዮጵያን ሕልውና አስከብሮ የማቆየት ትግልና የጦርነት ታሪክ ነው። እኔ በልጥ እኔ ነግስ በማለት አንዱ መስፍን ሌላውን በጦርነት ሲያሸንፈውም አሸናፊው ወገን የመላዋ ኢትዮጵያ ገዢ የመሆን ዳር ድንበሯን ከነባህር በሯ የማስከበር እንጂ በዘር ስርጭት ወይም ተራራ በሚከልለው በጠባብ ራዕይ የተገደቡ አልነበሩም። ደርግም ከታሪክ የተረከበው ይህንኑ እውነታ ሲሆን ከሁሉም ጠላቶቹ ሲታገልና ሲዋጋ የኖረውም የታፈረችና የተከበረች ሀገር በጋራ ብልጽግና ተሳስሮ አንድነቱን ጠብቆ በመከባበርና በመፈቃቀር አብሮ የሚኖር ኩሩ ሕዝብ ለተተኪው ትውልድ ለማቆየት ነበረ። ይሁን እንጂ ያ መንግስት ያንን ጽኑ እምነትና ሰፊ ራዕይ እንደያዘ የተለያየ ስም ይዘው ለአንድ ዓላማ በተነሱ ተቃዋሚዎች በተከፈተበት መጠነ ሰፊ ጦርነት ለ17 ዓመታት ታግሎ በመሸነፍ ለኢትዮጵያ ሕዝብ የሚበጁ አያሌ የእድገትና የልማት ውጥኖችን ለታሪክ ትቶ አልፏል። ለደርግ ውድቀት የተለያዩ ምክንያቶች ቢኖሩም የሕዝብን ብሶት አለማዳመጥ፣ ለኤርትራ ችግር ሰላማዊ መፍትሄ አለመሻት አጽንዖት ሊሰጣቸው ይገባል። በማንኛውም ወቅት መሪዎች ወሳኝ ሚና አላቸው። መሪዎች በስልጣን በቆዩ ቁጥር ራሳቸውን ተተኪ እንደሌላቸው፣ ከነሱ ውጪ ለኢትዮጵያ አዋቂና አሳቢ እንደሌለ አድርገው ይቆጥራሉ። እነሱ ከሌሉ ሀገሪቷ ትፈርሳለች፣ ትበታተናለች ብለው ያምናሉ። ይህ ባልከፋ ነበር። ነገር ግን በስልጣን በቆዩ ቁጥር የሕዝቡን የልብ ትርታ ማዳመጥ ትተው ከበሮውን ራሱ መጥቶ በራሱ እንደሚመሰጥ ከበሮ መቺ ራሳቸውን ብቻ ማዳመጥ ይጀምራሉ። ፕሬዝዳንት መንግስቱም የሕዝቡን ሳይሆን ራሳቸውን ማዳመጥ ከጀመሩ ውለው አድረዋል። የኢትዮጵያን አንድነት ለማስጠበቅ ብዙ የደከሙ ቢሆንም በተለይ በኤርትራ ጉዳይ በጦርነት ከመግፋት በስተቀር ሌሎች አማራጮችና የፖለቲካ መፍትሄዎችን ለማየት አልቻሉም። እስከ መጨረሻዎቹ የውድቀት ዓመታትና ተቃዋሚዎች የበላይነቱን እስኪይዙ ድረስ ተገንጣይና አስገንጣይ አልደራደርም በማለት ብዙ አጋጣሚዎችን ሳይጠቀሙባቸው አልፈዋል። የፖለቲካ ሁኔታዎች በእጅጉ ተለዋዋጭ ስለሆኑ ቆም ብሎ የሚያስብና ሁኔታዎች በሚገባ የሚገመገም ራዕይ ያለው መሪ ያስፈልጋል። ባርባራ ታክማን የተባለች የታሪክ ጸሐፊ መሪዎችና ፖሊሲ አውጪዎች ከሁኔታዎች ጋር ራሳቸውን ከማስተካከል ፈንታ በጀመሩት አቅጣጫ ብቻ ቢቀጥሉ ወደ ውድቀት ያመራሉ። መንግስታት ስህተታቸውን ተገንዝበው ጥፋትን ቀንሰው አቅጣጫን መለወጥ በጣም የሚጠሉት በመሆኑ በስህተቱ መግፋትን ይመርጣሉ። ስህተትን መቀበል ለመንግስት መሪዎች ከጥያቄ ውጪ ነው ትላለች። ደርግ ቅንነትና ሀገር ወዳድነት ተላብሶ ሀገሩን ለማገልገል ደፋ ቀና ቢልም በርካታ ጠላቶችን አፍርቶ ወዳጅና ጠላቱን መለየት አቅቶት እጁን በእጁ እየቆረጠ በተለይ ፕሬዝዳንት መንግስቱ በሂደት የጋራ አመራሩን ወደ ጎን በማድረግ የጓዶቻቸውን ምክር አልሰማ ብለው ከጊዜው የፖለቲካ ንፋስና ትኩሳት መራመድና ለችግሮቹ የፖለቲካ መፍትሄ መስጠት ባለመፈለግ በግትርነት በመቀጠላቸው ከማንም ኃይል በላይ ለደርግ ውድቀት ከፍተኛውን ድርሻ የሚወስዱት ራሳቸው ናቸው። በመጨረሻም ደርግ ኢሰፓ በተከተለው ርዕዮትና ባካሄደው ማኅበራዊ አብዮት አሜሪካንን የሚያክል ግዙፍ ኃይልና የምዕራቡ ዓለም የቀዝቃዛው ጦርነት ሰለባ ነበረ። ኃያላኑ አደራጅተው አስታጥቀውና አብልተው የሚያፈርሱንን ኃይላት አሰማርተውብናል። በሶማሊያ አማካኝነት ወረራ አካሂደውብናል። ጀበሃ፣ ሻዕቢያ፣ ወያኔ፣ ኦነግ፣ ኢዲዩ፣ ኢህአፓና አድሃሪያን በመሳሪያ ተፋልመውናል። ጳጳሳትን ሳይቀር አዝምተውብናል። የሕዝቡን የወታደሩን ስነ ልቦና የሚሰልቡ ከ9 በላይ የራዲዮ ጣቢያዎች አሰልፈውብናል። በሰራዊቱና በደህንነት ውስጥ በተሰገሰጉ ቢሮክራቶች አሻጥር ፈጽመውብናል። መፈንቅለ መንግስትም ተካሂዶብናል። በመሆኑም ደርግ ኢሰፓ ለምን ወደቀ ሳይሆን ከእነዚህ ሁሉ ኃይሎች ጋር ተፋልሞ ለ17 ዓመታት ስልጣን ላይ መቆየቱ የሚገርም ነው። ነጋድራስ ገብረ ሕይወት ባይከዳኝ ለወዳጃቸው ጳውሎስ መናመኖ በኢትዮጵያ ስለሚኖረው የለውጥ ሁኔታ በማውሳት በጻፉት ደብዳቤ ወዮለት በኢትዮጵያ አዲስ ስርዓት አመጣለሁ የሚል መሪ ያሉት ጊዜ ጠብቆ ዳግም ደረሰ። ባለፉት 4 አስርት ዓመታት በሀገራችን በመካሄድ ላይ ያለው ፖለቲካ የተማሪው የፖለቲካ እንቅስቃሴ አራማጆች የነበሩና እነሱ በፈጠሯቸው ድርጅቶች ነው። እነዚህ የፖለቲካ ድርጅቶች በተማሪ ዘመናቸው ሲያራምዱት በነበረው ግራ ዘመም ፖለቲካ ገና ከጅምሩ ገሚሱ በመደብ ከፊሉ በብሔረሰብ ዙሪያ እንደተሰባሰቡ ሁሉ ይህንን ልዩነቶቻቸውን እንደያዙ በከተማም በገጠርም ለትግሉ ተሰማሩ። ልዩነቶቻቸውን በውይይትና በመቻቻል ከመፍታት ይልቅ በመሳሪያ ኃይል ለመፍታት በመሞከራቸው በነጭና በቀይ ሽብር፣ በብሔርና ብሔረሰብ ምክንያት ደም ተቃቡ። በዚህ ሂደትም ከፊሉ አሸናፊ፣ ሌላው ተሸናፊ ሆነ። አሸናፊ የሚደሰት ቢሆንም ይህ ግን ዘላቂ ሰላም የሚያመጣ አልሆነም። በዘመነ ደርግ የተፈጸመው ነጭ ሽብርና ቀይ ሽብር አንዴ ደርግና መኢሶን፣ ሌላ ጊዜ ደግሞ ኢህአፓና ህወሓት፣ ግግሃት፣ ኢዲዩ የተባለ የዘመነ ደርግ እልቂቶች የዘመነ ኢህአዴግ እልቂቶች እየሆኑ ይህ ህብረተሰብ ሲበቃቀል አላስፈላጊ ትውልዶች መስዋዕት እየሆኑ ነው። በዓለማችን ድንበርና ወሰን ለይተው በሀገርነት የሚታወቁት መንግስታት የተገነቡት በደምና በጦርነት ነው። ይሁን እንጂ አንዳንድ የፖለቲካ ድርጅቶችና ምሁራን ያለፉት የኢትዮጵያ ነገስታት በግዛት መስፋፋትና በስልጣን ሽኩቻ በህዝቡ ላይ የፈጸሙት በደልና የደረሱት ጥፋት አንደኛው ወይም ሌላው ብሔረሰብ ተወቃሽና ተከሳሽ ያደርጋሉ። አብሮ ለመኖር የሚያስማሟቸው በርካታ ጉዳዮች እያሉ በሚያለያዩቸው ጥቃቅን ጉዳዮች ላይ ትኩረት በመስጠት አፍራሽ ቅስቀሳን ሲያካሂዱ ይስተዋላል። ይህም ቢሆን ሁልጊዜ ወደ ኋላ ከማየት ይልቅ መተማመንን ለማስፈን ሐቁን አውጥቶና ተነጋግሮ ታሪክን በታሪክነቱ መዝግቦ ለአንዴና ለመጨረሻ ጊዜ ፋይሉ መዘጋት አለበት። በአገራችን እንደታየውና እንደሚታየው አንዱ ስልጣን ሲይዝ ሌላው ሲያፈነግጥ፣ አንዱ ሲገነባ ሌላው እያፈረሰ ስልጣን ላይ የወጣው እየተወደሰ ሲወርድ እየተከሰሰና እየተወቀሰ መቀጠል የለበትም። ደርግ ንጉሡን ሲኮንን፣ ኢህአዴግ ደርግን ሲያወግዝ፣ ተከታዩ ደግሞ ኢህአዴግን ሲያብጠለጥል፣ እርስ በርሳችን በመተሳሰርና በመገዳደል በቂምና በበቀል አዙሪት ከተጠመድን ወደፊት ከመገስገስ ይልቅ ጉዟችን ወደ ኋላ መመለስ ወይም ባለበት መርገጥ ይሆናል። ልጆቻቸው በቀይ ሽብር የተገደሉባቸውና በቀይ ሽብር ተዋናይነት ተጠርጥረው የታሰሩባቸው ዛሬ ለአንድ ልጃቸው ለምስክርነት ልዩ አቃቤ ሕግ መስሪያ ቤት፣ በበንጋታው ደግሞ ለሌላ ልጃቸው ሳህን አንጠልጥለው ከርቸሌ የሚመላለሱ እናቶችን አይተናል። ታላቅ ወንድሟ በነጭ ሽብር ተገድሎ በራፍ ላይ በተጣለ በወሩ ታናሽ ወንድሟ በቀይ ሽብር መገደሉን ሰምተናል። ለትግል የወጡ የግግሃት አባላት በህወሓት እንደወጡ ቀርተዋል። ወደ አሲምባ ያቀኑ ታጋዮች አንጃ ተብለው በገዛ ድርጅታቸው ተገድለዋል። አንዱ የኢህአፓ አባል ሌላውን እያጋለጠ አስመትቷል። የኢህአፓ ታጋዮች በወያኔ የአሞራ ሲሳይ ሆነዋል። ሁሉም ድርጅቶች ተቃዋሚዎቻቸውን በጥይት ሲያስወግዱ ኖረዋል። ሰላማዊ ሰፋሪዎች ሳይቀሩ በኦነግ ጥይት ተገድለዋል። ዛሬ ለቀይ ሽብር ሰማዕታት የመታሰቢያ ሐውልት ስለተሰራ በእነዚህ ሰማዕታት የተገደሉት የሌሎች ሰማዕታትን የደም ጩኸት ማስቆም አይቻልም። ዛሬ የተገደሉ ብሎ የሚከስና የሚጮህ ቡድን ትናንት የግድያውን ተውኔት አሳምሮ ሲጫወት የነበረ ነው። ባጭሩ እርስ በርሳችን ተጨራርሰናል። በመሆኑም ለመላው የኢትዮጵያ ሕዝብና በዚህ በአብዮትና ትግል ዓመታት ለወደቁት ሰማዕታት ሐውልት የሚሆነው በተመሳሳይ መንገድ ሌላ ትውልድ እንዳይሞት፣ ሌላ እልቂት እንዳይደገም በእኛ ሲያበቃ ብቻ ነው። ቂምን ቋጥሮ ቁርሾን ተሸክሞ ዴሞክራሲና ሀገር ለመገንባት እድገትና ብልጽግና ለማምጣት የማይታሰብ ነው። በመሆኑም በዚህ አስከፊ የእርስ በርስ ጦርነት ውስጥ ያለፍነው ሁሉ የታሪኩ አካልና የትውልዱ አባልም በመሆናችን የታመቁ ቅራኔዎችን ከማራገብ ይልቅ ያለፈውን ታሪካችንንና ያለፍንበትን ሁኔታ በቅንነትና በንጹሕ ሕሊና በመገምገም ይቅር ለታሪክና ለትውልድ መባባል አለብን። የኢትዮጵያ መሪዎችም ስልጣን ኃላፊና ጠፊ መሆኑን ተገንዝበው ብርታታችንን ለትውልድ የምንነግርበት፣ ኃጢአታችንን የምናዘዝበት፣ ጸጸታችንን የምንገልጽበት፣ ዝንተ ዓለም በታሪክ ሲዘከር ለሚኖረው ለዚህ ለተቀደሰ ተግባር መድረክ ማመቻቸት ይጠበቅባቸዋል። በመሆኑም የሞትነውም ያለነውም እኛ ስለሆንን የጋራ ራዕይ ሰንቀን እኩልነት የሰፈነባት፣ የሕግ ልዕልና የተከበረባት፣ ነፃና ዲሞክራሲያዊት፣ ልጆቻችንና የልጅ ልጆቻችን በወንድማማችነትና በሰላም የሚኖሩባት ሀገር ለመፍጠር መፍትሔው የትውልድና የብሔራዊ እርቅ ነው። ሌፍትናንት ኮሎኔል ፍስሐ ደስታ። የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በዚህ አብቅቷል። እኛም በድጋሚ ለኮሎኔል ፍስሐ ደስታ ቤተሰቦች፣ ወዳጆችና ለቀድሞ ባልደረቦቻቸው በሙሉ መጽናናትን እንመኛለን።